ወደ ወያኔ ወደ የትኛው እንሂድ መሰላችሁ? ጌታቸው ረዳም በኋላ ላይ እንላለን። የራሱ የተናገሩ ቃላት እስቲ የራሱ ቃላት እንላለን። Okay፣ ወያኔ እንሂድ። አሁን እስክሪብቶና እርሳስ ያዙ። እስክሪብቶና እርሳስ ትይዙና ማለት ነው። እስክሪብቶና እርሳስ ትይዙና ወ ጻፉ። ወን ትጽፋላችሁ ወገኖች። ወን ስጽፉ ልብ በሉ። አሁን እዚህ ጋር ነው። እስቲ ወ እንደዚህ ጻፏት። ወ እንደዚህ አይደለች? ልብ በሉ። ወ ፊደል ወያኔን ለመጻፍ ወን ጻፏት። አሁን ቀጥሉና ወን ወደ ላይ እንደዚህ አቁሟት። በቁሟ ቁሟት። ወን አቆሟት። ይኸውልህ እዚህ ጋር ይኸውልህ ቴሌ እንትኑ የኔ ፎ ወደዛ ገልብጦ ነው የሚያሳየው። ወደዛ ገልብጦ ነው የሚያሳየው እንጂ በዛ ይኸውልህ ወን ይኸውላችሁ ልብ በሉ። አሁንም ወን ጻፏት። ከዛ በኋላ ወደ ላይ አቁሟት። ወን እንደዚህ አድርጋችሁ ጻፏት። ወ ከዛ በኋላ ማቆም ማለት ነው። በእኔ እንደዚህ በ screen ላይ ገልብጦ ነው የሚያሳየው። ስለዚህ እናንተ እዚህ ጋር መነግራችሁ ስሙ። ወን ጻፏት። ወን ስጽፉ ወደ ላይ አቁሟት ማለት ነው። ወደ ላይ ታቁሙታለች። ወደ ላይ ስታቆሟት 6 ቁጥር ሆነች ማለት ነው። አይሆንም። አስፋው ወ ክፍተት አላት መጨረሻ ላይ በነሱ ኮድ ክፍተት አላት አስፋው። ስለዚህ እንትን አትበል። ወ ክፍተት አላት በነሱ ጽሁፍ። ስለዚህ ወ 6 ቁጥር ነው የምትሆኑ። ገባችሁ? ይሄ በሉ አንድ በሉ። ከዛ በኋላ ነን ይዋት እንግዲህ ነን ትወስዳላችሁ። ነ ደግሞ ማለት እንግዲህ ነ የምትለዋን ፊደል ከዛም ይኸውልህ ነ የምትለዋን መውሰድ ትችላላችሁ። ነ ስትወስዷት ራሷ አሁንም እቺ ፊደል ቀጥታ ማለት ነው ፊደሏን ወደ ላይ ስትገለብጧት 6 ቁጥር ነው የምትሆነው። ነም ወ ያ ያም ማለት ይቅርታ፣ ወ ያ ያን ልብ ብላችኋት ያን ስትገለብጧት 6 ቁጥር ነው የምትሆነው። 6 ቁጥር ትሆናለች ያ ማለት። ከዛ በኋላ ነን ትመጣላችሁ። ነን ስትመጧት ነ ራሷ ይኸውላችሁ እንዲህ ይኸውልህ ቆማ ካጠገቧ ያለችዋ እንደ ቀንድ ቀንድ ነው እንጂ የምታንጸባርቀው 6 ቁጥር ነች እሷ። ወያኔ 3 ቁጥር ነች። ወ ወደ ላይ ታቆሞታላችሁ። ያን ከእንደገና ትገለብጣላችሁ። ያን ከእንደገና ወደ ላይ ስትገለብጧት 6 ቁጥር ትሆናለች። ነን ደግሞ እንዳለች ታስቀምጧትም እራሷ 6 ቁጥር ነች። እነዚህ ሶስቱ ፊደሎች ከአማርኛ መዝገበ ቃላት ላይ ተመርጠው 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 በዚህ ቁጥር ላይ ቀጥታ 666 ቁጥርን ተመሳሳይ የሆኑ እራሳቸው ማለት እራሳቸው ከመዝገበ ቃላት ፈልገው ሆን ብለው ያንን ያስቀምጡበት ምስጢር ይሄንን የ666 ተልእኮ እና እኛ እናንተ ነን ብለው ለመተግበር ለማሳመን ሙሉ በሙሉ ያንን ሆን ብለው ወ የምትለውን ወደ ላይ ሲገለብጧት 6 ትሆናለች። ያንም ገልብጧት 6። ከዛ በኋላ ነ የምትባለው እንዳለች ታስቆረትና ጫፏ ላይ እንደዚህ ያለችዋ ቀንድ እሷን መሸረብ ብቻ ነው። 666 ሆነ ማለት ነው። ገባችሁ ወገኖች? ይህ ማለት ወያኔ ሓርነት ትግራይ የሚባለው ከጫካ ጀምሮ ወገኖቼ በጣም ይገርማችኋል። ከጫካ ጀምሮ 666 ሰይጣናዊነትን የተቀበለ፣ ሆን ብሎ የተቀበለ፣ እኔ 666 ነኝ ብሎ ነገረን። ከአማርኛ መዝገበ ቃላት ላይ ወን ወስዶ፣ ያን ወስዶ፣ ነን ወስዶ 6 ቁጥር 6 ቁጥር 6 ቁጥር ተመሳሳይ የሆኑ ቁጥሮችን ፈልጎ ከዛ መዝገበ ቃላት ላይ ፈልጎ ወስዶ ይሄንን አደረገ። ይሄ ልጅ በጣም አስቸገረ። ምን አይነት ሰው እንደሚደውል አላውቅም። ከ46 ቁጥር። Hello, hello, hello። እንትን ወያኔው ምን አልክ? ወያኔው ምን አልክ?
ራስህ ትዘጋዋለህ። በዚህ ሰዓት የምደውል እኮ ወያኔ ብቻ ነህ፣ ኢትዮጵያዊ አይደውልም። በዚህ ሰዓትማ ኢትዮጵያዊ ምስጢሩን ቁጭ ብሎ ይሰማል። በቃ ተገልጾ የማይታወቅ ምስጢር ነው፣ ይሰማል። ከዛ ውጪ በዚህ ሰዓት የሚደውለው ወያኔ ነው። በቃ ለምን ወያኔ ካልሆነ አይደውልም። እያንገረ ይኸውልህ አረፋ እያስደፈቀው ላበላብ እየሆነ ምስጢሩ እየወጣበት ነው ያለው። አረፋ በቃ ይኸውልህ ቤቱ ላይ አረፋ እያስደፈቀው ቤቱ ላይ ላበላብ እየሆነ እንዴት አድርጎ ይስማ? እንዴት አድርጎ ይስማ? እያንገሸገሸውም ቢሆን ወያኔ ነኝ ስል የነበረው ደፋሩ ጠቅላላ የትግራይ ልጆች ዛሬ ወያኔነቱ እራሱ ሴጣን መሆኑን እየነገርኩት ነው። ሴጣንነቱ ወይም ወደ ላይ ስገለብጠው 6 ቁጥር ሲሆን ያን ከእንደገና ስገለብጠው 6 ሲሆን ነን እንዳለ አስቀምጠው እራሷ 6 ቁጥር ወያኔ ማለት 666 እራሱ ሴጣናዊ ነኝ እያለ ነው። ታዲያ ዛሬ የትግራይ ልጆች እኔ ወያኔ ብለው የሚነቀሱት እኔ 666 ነኝ ብለህ እየተነቀስክ እንደሆንክ ሴጣን እንደሆንክ የሴጣን ልጅ መሆንን እየነገርከን ነበር ለካ፣ እየነገርከን ነበር ለካ። ይሄን ነበር እኛ እስካሁን ድረስ በጣም ይገርመን ነበር። እየነገርከን ነበር ለካ። እኛ ምንድን እኛ እኮ አንዳንዴ አለማስተዋላችን አይደለም፣ አለማስተዋላችን እንዳይመስል ግፍ የወለደው ትውልድ፣ ግፍ የወለደው ትውልድ ማለት በሳንቲም ልለወጠው ማችል እናት ሀገሩ ላይ ተካውን ሳንጃ ነቅሎ ለመጣል ምንም ነገር ከመናገር ወደኋላ ማይል ሞት ምናምን የማይፈራ እንዲህ አይነት ትውልድ መሆናችን ቁጭ ብድግ አድርገን እየነገርን ዛሬም እንፋጥጣለን። ይሄንን ነው የምነግረው። በእናት ሀገሬ ላይ የሰካውን ሳንጃ ሰባብሬ ሳልጥለው ከዚህ በኋላ ወደኋላ ላልመለስ ማንኛውንም ነገር ማንኛውንም ጥይት ይኸውልህ ብተኩስ ከዚህ በኋላ ፈንጅ ይኸውልህ ለእኔ እንኳን ፈንጅ አይደለም። ዛሬ አንተ እውነቴን ነው የምልህ ዛሬ በዚህ ሰዓት ተነስተህ ሚግ 23 አንስተህ እንደምትተኩስ አውቃለሁ። በእኔ ላይ እንደው ቢመች ለእኔ ማለት ነው። እና ያየንትን ትግራይ ላይ ያለውን አየር ኃይል አንሰስተ ይሄን ነገር ብተኩስ ሁላ እርግጠኛ ነኝ። በዚህ ሰዓት አረፋ እየደፈቃችሁ ነው። እንግዲህ በዚህ ሰዓት ደብረ ጽዮን ካላበደ ምን ካላለ ማን ነው የምስጢር አውጥቶ የሰጠው ካላለ ማን ነው የምስጢር ያወጣው ምናምን ብለው እያንዳንድ ስብሰባ ላይ ግምገማ እንደምትቀመጥ አውቃለሁ። ይሄን ግምገማ እንደምትቀመጥ እያንዳንድ ትግራይ ላይ ምን ላይ ሁሉ ምናላ ትቀመጣለህ አውቃለሁ እንደምትቀመጥ ከዚህ በኋላ ትግሬ ማለት ይኸውልህ ወደ ወደቅም 6666 ማለት ነው። ይሄ ሁሉ በቃ ሌላ ነገር የለውም። መላውን ትግራይ አይወስድም። እዚህ ጋር ወገኖቼ የሃይማኖት አባቶች ትግሬዎችም አሉ። ግን እዚህ ላይ ግን የትግራይ ልጆች ሆኖ ወያኔንን ወያኔንን ወያኔን አትንካብኝ የሚለው ደፋር ሁላ ሴጣን ነው ማለት ነው። በቃ ሌላ ነገር የለው። እዚህ ጋር መረገጥ አለብን። እኔ ወያኔ ነኝ ካለ ሴጣን ነህ ማለት እኮ እኔ ሴጣን ነኝ እያለኝ ነው። ወይም ወደ ላይ ስገለብጠው 6 ቁጥር ከሆነ ያን ከእንደገና ስገለብጠው 6 ቁጥር ከሆነ ነን ስጋየው ነን ባለችዋ ስጽፋት 6 ቁጥር ከሆነች ወያኔ ማለት 666 ነው ማለት። አማርኛ ፊደል ከመዝገበ ቃላት ላይ መርጠው ቀስ ወደ ያ አማርኛ መዝገበ ቃላት ለመፈለግ ይላል። ለመፈለግ በጣም ይገርማል። በጣም በብዙ ወራት የፈጀባቸው መዝገበ ቃላቶችን ለመምረጥ በጣም ብዙ ጊዜ ያደረጉት ዋነኛው ምስጢሩን የውስጥ ተዋንያን የሆነው እዚህ ጋር ተዋናይነቱን ልንገራቸዋል። እዚህ ጋር አረጋዊ በርሄ እንግዲህ አይቀርልህም፣ ግዴታ ነው። እዚህ ጋር አረጋዊ በርሄ አይቀርልህም። ወያኔ የሚባለውን በቀጥታ ይሄንን ፊደል ጎልጉለው ይሄንን ፊደል ለማግኘት መለስ ዜናዊ፣ ስብሐት ነጋ፣ አረጋዊ በርሄ እነዚህ ማን አባይ ፀሐዬ፣ አረጋዊ በርሄ፣ ስብሐት ነጋ፣ መለስ ዜናዊ፣ አባይ ፀሐዬ እነዚህ ዋና ተዋናዮች ነበሩ። ሁሉም መዝገበ ቃላቱ ላይ ይሄንን መዝገበ ቃላት ቁጥር ለመፈለግ ቀጥታ በምስጢር ሲፈልጉት የነበር እነዚህ አራቱ ነበሩ። እዚህ ላይ አረጋዊ በርሄ አለ። በነገራችን ላይ አረጋዊ በርሄ አሁንም እነግርሃለን፣ አስረግጬ እነግርሃለሁ። ትክክለኛ ተቃዋሚ ከሆንክ እኔ ትክክለኛ ይህን ስራ ትቃወማለሁ ካልክ ቁጭ ብድግ አድርገህ ከራያ ላይ የተወሰደውን የነ ራያ አዘቦ፣ ራያ አዘቦም እና አላማጣ ምናምን የቅድመ አያቱ መሬት ትክትል ያለበት የወሎ ነው ብለህ አስረግጠህ ስነግረኝ ነው። ከተከዜ ወደዚህ ወልቃይት ጠገዴ ሁመራ የአማራ ነው ብለህ ስትነግረኝ ነው። ከአፋር ደግሞ ማለት ነው አፋር ኤርታሌ አብያላ፣ አብያላ ኤርታሌ የአፋር ነው ብለህ ስትነግረኝ ነው። ከዚህ በኋላ ያንተን ተቃዋሚነት የምቀበለው። ከዛ ውጭም የትግራይ ልጅ ሆነ ተቃዋሚ ከሆንክ እዚህ ጋር አስረግጠህ ስትነግረኝ ብቻ ነው እኔ ያንተን ተቃዋሚነት የምቀበለው። ከዛ ውጭ እየዘለልክ ከዚህ በኋላ እየዘለልክ እየዘለልክ ተቃውሞ የሚባል የለም። በቃ እዚህ ጋር ለምን ቅድመ አያቱ እዛ ጋር ደሙን የገበረበት 666 ባዶ 6 ላይ ደሙን የታረደበት ነው። የአማራው ህዝብ ደሙን የታረደበት ደም የገበረበት ባዶ 6 ላይ ቅድም ነግሬያቸዋለሁ። ደሙን የታረደበት ያ ቅድመ አያቱ በሬቱ ተፈናቅሎ ምን ብለው የትግራይ ልጆች በዚህ ከ12 ዓመት ወደ 13 15 ዓመት ወደዚህ የሰፈሩበት ያለምንም ቅድመ ሁኔታ ለዛ ለጎንደሬው ወልቃይት ቦታውን ማስረከብ አለባቸው። ለዛ ለወሎዬው ራያ አዘቦ ለነዛ ለአላማጣ ቀጥታ ለቅድመ አያቱ መሬት ማስረከብ አለበት። ለዛ ለአፋር ኤርታሌ አብያላ ለዛ ለአፋሩ ለቅድመ አያቱ የተወለደበት እትብቶ የተቀበረበት ለዛ መስጠት አለበት ነው የምልህ። እኔ የምታገለው ፍትህ ላጡት ነው። ለምታገለው ለሁሉም ኢትዮጵያዊ ነው፣ ፍትህ ላጡት። ከዚህ በኋላ አስረግጠህ ያንን ስትናገር የትግራይ ልጅ ሆነ ተቃዋሚ ነኝ ካልክ ታሴ እኔ እቀበልሃለሁ። ከዛ ውጪ ይኸውልህ እኔ ወያኔን እንበለዋለን ወያኔን እንመተዋለን ምናምን ብለህ የምትደኮርበት ሰዓት አይደለም። ከበሮ እየመታ ወያኔን ብትቃወም ምን ብትል እኔ አልሰማህም። I don't care about you. I don't care. ወያኔንማ ለመቃወም ልደቱ አያሌውም ወያኔን ይኸውልህ የደህንነት አባል ሆኖ ወያኔን እየተቃወመ ምን እያለ ነበር? ከወያኔ ከልደቱ በላለ፣ ከልደቱ በላለ። ዛሬ ታዲያ አንተ ከትግሬ ነገድ ውስጥ ወጥተህ ዛሬ ይሄንን ትልቁን ነገር ከተከዜ ወደዚህ ጎንደሬ ወልቃይት ነው ብለህ ያ ህዝብ የታረደበት ያ ህዝብ አባት ቅድመ አያቱን የወለዳቸውን ልጆችን እዛ ጋር አስቀምጬ ቦታው ላይ ካላስቀመጥኩ ካላልከኝ እኔ አልሰማህም፣ አልሰማህም። ከወሎም እንደዛው ከነኮረም አላማጣ ምናምን ቅድመ አያቱ ተፈናቅሎ ምን ብሎ ያ ትግሬ የተመለሰበት ያንን መሬት አስረግጠህ ካልነገርከኝ እኔ አልሰማህም። ከአፋርም እንደዛው አፋር ኤልታሬ የሰማኝ ነው። ኤርታሌ አብያላ ቅድመ አያቱን ወይ እንትን ብለህ ያንን መሬት ላይ ካልመለስ ካላልን አልሰማህም። ተቃዋሚ አይደለም፣ ልሰማ አልችልም። የትኛው ተቃዋሚ ነህ? እኔ ምንም በምን አውቃለሁ? ለስለላ መጣ ምን መጣ? ምክንያቱም እናውቃቸዋለን ምን አይነት ስለላ ስታደርግ እንደነበር ደርግ ላይ ከደርግ ጀምሮ ሴተኛ አዳሪ ሆነው ስንት ስትሰልል ነበር። ምን በምን አውቃለሁ? እዚህ ጋር አስረግጠህ ረግጠህ ስነግረኝ ነው። ስለዚህ አረጋዊ በርሄ እዚህ ጋር clean አድርገህ ረግጠህ ከነገርከኝ ከዚህ በኋላ አንተን የሚያቀርብ ቴሌቪዥን፣ አንተን የሚጠይቅ ቴሌቪዥን ራሱ የኛ ጠላት ነው። ከዚህ በኋላ ከዚህ ሰዓት ጀምሮ አንተ ላይ ቃለ መጠይቅ የሚደረግ ይሄንን ነገር clean አድርገህ ለእኛ ኢትዮጵያኖች ለእኛ ተወየውል ግፍ ለወለደን ትውልዶች አስረግጠህ ካልነገርከን አንተ ራስህ ሰላይ መሆንን አናውቅም። ስለዚህ ማንኛውም ይኸውልህ የእኛ ጠላትም ሊሆን ይችላል። ይሄንን ሚዲያ በሚዲያ ላይ መስኮት ላይ አቅርቦ የሚጠይቁላ ለእኛ ጠላት ሊሆን ይችላል። ግፍ የወለደን ትውልዶች ነን። በወገኔ መሞት ላይ የወገኔ መፈናቀል ላይ እዚህ ጋር clean ያደረገልኝ እኔ አልሰማም። ይሄን አስጠንቅቄ ነው የምነግርህ፣ አስረግጬ ነው የምነግርህ። ለራሳችሁ ቴሌቪዥን ለማቅረብ ትችላላችሁ። እኛ አንረሳውም። የኢትዮጵያ ሕዝብ እየነገርኩት ነው፣ አንረሳውም። ጥንቃቄ እንድታደርጉ አረጋዊ በርሄ የሚባለው ከዚህ በኋላ ይህን ግልጽ ያደርጋልን። በቃ እዚህ ጋር ያስረግጥና ንገረን ስለ እዚህ ህዝብ የታረደበት ባዶ 6 ላይ 666 አንገቱ የታረደበት ደሙ የፈሰሰበት ደሙን የገበረበት ይህን ነገር clean አድርጎ ይህ ህዝብ መመለስ አለበት። በዛ ቦታ ላይ ካሳ ሊከፈለው ይገባል ብሎ አስረግጦ መናገር አለበት። ይሄንን ነው የምንለው። ስለዚህ ከወያኔ ውስጥ ወጣም ማለት ነው። ወያኔ ነኝ የምትል ከዚህ ላይ ወጥተናል። እስቲ ሌላ ቦታ ላይ እንግባ። እሺ ወያኔን ጨረስን፣ አንቀጽ 39ን ጨረስን፣ ባዶ 6ን ጨረስን። አሁን ወዴት እንሂድ መሰላችሁ? ቆይ ሌላ ምስጢርም አለ እኮ የነ ደብረ ጽዮን። ቆይ፣ እነ ደብረ ጽዮን እስቲ መለስና ፑቲን ይሄንንም እንተው። አሁን ወደ መለስ እንሂድ እስቲ። እስቲ መለስ ጋር እንግባ። አሁን እስክሪብቶና ወረቀት ያዙ። አሁንም ልብ ብላችሁ ያዙ። ወረቀትና እስክሪብቶ እንዳትረሱ። እቺን አንዴ እስክሪብቶና ወረቀት ያዝ ወዳጄ። እስክሪብቶና ወረቀት ይዛችኋል? ተዘጋጃችሁ? ተዘጋጅታችኋል ወገኖቼ? ተዘጋጅታችኋል ወይ? ወረቀትና እስክሪብቶ፣ ወረቀትና እርሳስ ወይ እስክሪብቶ ይዛችሁ ተቀምጣችኋል? ተዘጋጅታችኋል? ይሄን ነገር አዎ ብሎ text ቶሎ በሉና text አድርጉልኝ። አዎ yes ሆኖ ቶሎ በሉ እንትን እንድትሉ text ላይ እንዳትጠመዱ ነው። ታሪክ እንድያወቃችሁ እንድትሄዱ ነው። So what እዚህ እነዚህ okay፣ ጊዮርጊስ እነኚህን ቻይናዎች አነሳላለሁ። ስለ ጊዮርጊስም ግድ የለም። ሶስት okay ይዛችኋል። ወረቀትን እርሳስና እስክሪብቶ ወረቀት ተዘጋጃችኋል። እስቲ ወደ መለስ ዜናዊ እንግባ። እሺ፣ go ahead። Okay እሺ፣ መለስ ዜናዊ ይኸውላችሁ እስክሪብቶን ያዙ። አሁን እዚህ ጋር መለስ ዜናዊ በፈረንጆች ነው። አሁን በፈረንጆች ነው የምንሄደው። በአበሻ ከሄድን አናገኘውም ቁጥሮቹን። ስለዚህ በፈረንጆች ነው የምንሄደው። በፈረንጆች ስንሄድ ቁጥሩን እናገኘዋለን። ያ ቁጥር ምን ያመለክታል? የሆነ ነገር እዚህ ላይ ስለመሞቱ ጉዳይ ላይ በጣም ማታ ስንፋጅ ነበር፣ ስንፋጅ ነበር። ስለዚህ ትንሽ ይቅር እየተባለ ነው ያለው። ስለዚህ እኔ ትንሽ ጫፉን ነክቼ ማልፋለሁ እንጂ እኔ ማታ ላይ ሙሉ መግለጽ ባልችልም ስላሟሟቱ ትንሽ ነካ አድርጌ አልፋለሁ። ምክንያቱ የሆነ ነገር ስላለ ብያለሁ። እስቲ አሁን መለስ ዜናዊ በፈረንጆች ነው የምጽፉት፣ በአበሻ አቆጣጠር አይደለም የምጽፉት። አበሻ አቆጣጠር ላይ አይመጣልንም ያ ቁጥር። ስለዚህ በፈረንጆች ነው ጻፉ የምላችሁ፣ በፈረንጆች አቆጣጠር ነው የምጽፉት። ስለዚህ በዚህ አይነት ነው የምጽፉት ማለት ነው። አንደኛ ይላል መለስ ዜናዊ በፈረንጆች አቆጣጠር በ1955 ተወለደ። ጻፏት። እቺን 1955ን ጻፏት። አንድ በሉ። እሺ ጻፋችሁ። በ1955 ተወለደ ይላል። በእንግሊዝኛ በፈረንጅ አቆጣጠር ነው እየነገርኳችሁ ያለሁት። እሺ በፈረንጆች አቆጣጠር በ1991 ዓመተ ምህረት ስልጣን ላይ መጣ። አሁን ይህን ቁጥር ጻፋችሁት? አሁን ቶሎ ቶሎ ጻፉት። እዚህ ላይ የጻፋችሁት እስክሪብቶ ላይ ቶሎ comment ላይም ጻፉልኝ። እኔ እንዳያችሁ እኔ እናንተም መስማታችሁ ማወቅ እፈልጋለሁ፣ መረዳታችሁ ማወቅ እፈልጋለሁ። በ1991 ዓመተ ምህረት ስልጣን ያዘ ይላል። በስድብ ቆይ እስቲ እሺ Okay ይዛችሁታል ማለት ነው። በ1955 እንትን ተወለደ ይላል። በ1991 ስልጣን ላይ መጣ ማለት ነው። አሁን ይዛችሁታል። እሺ ስልጣን ላይ የመጣው እንግዲህ በ1991 ነው አይደል? አዎ። እዚህ ጋር እንግዲህ ከ91 ላይ አሁንም 91 ላይ ከ91 ላይ አሁን ልብ ብላችሁ ስሙ። ከ91 ላይ 55ን ቀንሷት። አሁን ዛሬ አሁን ወደ ሂሳብ ነው የምትሄዱት። ግድ የላችሁም። እንትን በሉ። እዚህ ላይ ሂሳብ ላይ መግባት አለባችሁ ወገኖቼ፣ ወደ ሂሳብ መግባት ስላለባችሁ ነው። ቅድም እንዳትደምሩ እንዳትቀንሱ ብያችኋለሁ። እዚህ ጋር ግን ቶሎ የምትቀንሱት ነገር አለ። ስትቀንሱት የሆነ ነገር ታገኛላችሁ። ስለዚህ ከ91 ላይ ስልጣን ላይ የመጣው ከ91 ላይ በ1991 ከ91 ላይ 55ን ትቀንሳላችሁ። 55ን ትቀንሳላችሁ። 55ን ስትቀንሱ ስንት ቁጥር አገኛችሁ ወገኖቼ? ስንት ቁጥር አገኛችሁ? 36ን ታገኛላችሁ። አሁን ገባችሁ ምስጢሩ? ይኸውልህ 36 ጋር ደርሻለሁ። መለስ ዜናዊ በፈረንጆች በ1955 ተወለደ ይላል። በፈረንጆች 1991 ዓመተ ምህረት ስልጣን ላይ መጣ ይላል። ከዛም ይላል ከዚህ ላይ ይላል በ91 ከ91 ላይ ይላል 55ን ስትቀንሱ 36 ቁጥር ሆነ ማለት ነው ወገኖች፣ 36 ቁጥር ሆነ ማለት ነው። ይህ ማለት ነው እንግዲህ። ስለዚህ 36 ማለት ቅድም እንደ በተነጋገርነው ሁላችሁም አሁን ታውቃላችሁ፣ ግራ የምትጋቡ ያላችሁ የምትጋባ ሰው ማለት ነው። 36 ቁጥር ሲመጣ ምን አይነት አሁን already ኢትዮጵያዊ እዚህ ላይ 1200 ምናምን ሰው አለ፣ ሁሉም አውቋል አሁን ምስጢሩ። ስለዚህ 3 ቁጥር ኮድ ነች። 3 ቁጥር ሆን ብላ ኮድ ነች። 3 ቁጥር ትእዛዝ ነው የምሰጠው ለማን? ለ6 ቁጥር። 6 ቁጥር ለ6 ቁጥር ትእዛዝ በምሰጥበት ሰዓት ላይ 6 ቁጥሮች 1 2 3 6 6 6 ጻፍ ማለት ነው። 3 ቁጥር ሁሌ ትእዛዝ ነው የሚሰጠው ብያቸዋለሁ። ከጎን ያለው ትእዛዝ ሰጪ ነው። ኮድ ስለሆነ ኮድና መመሪያ ነው። መመሪያ ኮድ። 3 ቁጥር ሁሌ ትእዛዝ ሰጪ ነች። በዚህ ትእዛዝ መሰረት 666 ይሆናል ማለት ነው። በዚህ መሰረት imagine እንግዲህ አስቡት፣ ይሄ ሰውዬ በ1990 በፈረንጆች በ1955 ተወለደ ይላል። በ1991 ዓመተ ምህረት ስልጣን ላይ መጣ ይላል። እንግዲህ ከዛም ይላል ከዚህ 1991 ዓመተ ምህረት ላይ 55 ሲቀንሱ 36 ነው ይላል። 36 ነው ማለት። ስለዚህ 36 ደግሞ ማለት እንግዲህ ያው 3 ኮድ 3 እንግዲህ አጠገብ ያለችውን ስድስት ቁጥሮችን ያለችውን ጻፉ ነው የምትለው። 666 መጣ ማለት ነው ወገኖቼ። በዚህ አይነት ይሄ ሰውዬ setup ተደርጎ ከጫካ ጀምሮ setup ተደርጎ የሴጣኑ የሊቀ ሴጣኑ የ666 ኢትዮጵያ ምድር ላይ ይገዛልና ኢትዮጵያን እናስገዛታለን በሴጣኖች ተብሎ መለስ ዜናዊ ሆን ተብሎ በዚህ ሰዓት ላይ ታቅዶ ምን ተብሎ እድሜው ጊዜው ወቅቱ 1955 ተወለደ። በ1991 ዓመተ ምህረት ስልጣን ላይ ያዘ። ከዛ ላይ 91 ላይ 55 ሲቀንሱ 36 ሆነ። 36 ደግሞ 3 ቁጥር ሁሌ ለ6 ቁጥር ትእዛዝ ትሰጣለች። 6 ቁጥር ደግሞ ማለት 3 3 ጊዜ ጻፉ ማለት ነው። 666 ሆነ ማለት። ይሄ ታስቦበት ታቅዶበት 666 ኢትዮጵያ ምድርን እገዛታለሁ ብሎ ያንን ያመጣና ከዛ በኋላ መለስ ዜናዊ ለ21 ዓመት ቀጥቅጦ ሲፈልግ ሲገለን ስቃይ መከራችንን ሲያሳየን ስንቱን ሲያርድ ስንቱን ሲያስጨንቅ ስንቱን አንገቱን ሲያስቀላ ምን ሲል ስንቱን መከራውን አሳየን። ለዚህም እኮ ነው እኛ ሊቀ ሴጣን ያለው ወገኖች። ከሴጣን በላይ ሴጣን ያለው አሪዮስ በላይ ያለው ይሄ ነው። ገባ ወገኖች? ይሄ ራሱ እያንዳንዱ ምስጢር ላለው እያንዳንዱ የሚደረጉ እንደው ስለ ፎቆቹ ስም እኮ ምንገባ በጣም ብዙ ምስጢር አለው። ፎቆቹ ስር ያሉት እያንዳንዱ ሊፍት ላይ ምን ሊፍት ላይ እያንዳንዱ ምን አይነት ድግምትና እያንዳንዱ ምን ኮድ እንዳለ እናውቃለን። ከነጻነት በኋላ ያንን ኮዶች እንዳለ አውጥተን እንሰጣቸዋለን። ምልክቱን እነግራለን። ነገ ይኸውልህ እኛ ብንሞትም ለወጣቱ ትውልድ ነግረነው እያንዳንዱ የት ቦታ ላይ ኮድ እንዳለች የት ጋር ምስጢራዊ ኮድ እንዳለች ያ የተተበተበው ጠቅላላ ሁላ ይፋቃል። በኢትዮጵያ አምላክ አገራችንም ማለት ነው። ወደድክም ጠላህም በሰይጣኖች አትመራም። ኢትዮጵያ አምላክ አላት፣ ያስነሳላታል። የሚሰራባትን ደባ ሁላ የሚገልጽላት ያስነሳታል። ዛሬ አንዱ ይሞታል፣ ነገ ይነሳል። ዛሬ አንዱ ይሞታል፣ ነገ ይነሳል። የተበተበተብከውን የምጽፈውን ሃይማኖትን ለማጥፋት ስቃይ መከራ የምታደርገው እና እንትን ትጠፋላችሁ። ኦርቶዶክስን ለማጥፋት ሙስሊሙን ለማጥፋት ብዙ ነገር ሰርታችኋል። ሰይጣናዊነታችሁ ትጠፋላችሁ፣ መጥፋታችሁ አይቀርም። ስለዚህ እንግዲህ መለስ ዜናዊ ደግሞ ይሄ ነው። እስቲ መለስ ዜናዊ ደግሞ ለምን ሞተ ነው? እንግዲህ መለስ ዜናዊ እኔ ባጭሩ ነው እዚህ ጋር አንድ ደቂቃ ብቻ ነው የምናገረው፣ ምልክት ነው የምሰጣችሁ እንጂ እንዳነጋገር እዚህ ጋር እንዳልናገር ተደርጊያለሁ። ምክንያቱም መጽሐፍም የሚጽፉ ልጆች አሉ፣ መጽሐፍም እየተጻፈ ነው ያለው። ስለዚህ የመጽሐፉን volume ም ያሳጣል የሚባል ታሪክ አለ። ስለዚህ መጽሐፉን ታሪክም ስለሚያሳጣ መጽሐፉ በምስጢራዊ ነው የሚጻፈው በእርግጥ። ስለዚህ ይሄ መጽሐፍ ወደድክም ጠላህም volume ኡን ላለማሳጣት መለስ ዜናዊ አገዳደል ላይ ራሳቸው ሴጣኖቹ አሉበት። ራሳቸው ከሴጣን የተወለዱት እነ ስብሐት ነጋ አሉበት። ስብሐት ነጋ ለመለስ ዜናዊ መገደል ዋናው ምስጢሩ አለበት። ሴጣን ሴጣንን በላው። ምክንያቱም የሴጣን አባት ስለነበር መለስ ስብሐት ነጋ ሴጣን ሴጣንን በላው። ከዛ ውጪ ያለውን የቀረውን ነገር ምስጢራውን ደግሞ የመጽሐፉን volume የመጽሐፉ የሚታተመውን volume ላለ ማሳነስ እና ሰው በጉጉት ገብቶ እንዲያነብ በዛ ላይ ስለተነጋገርንበት የመጽሐፉን value ላለማሳነስ ቀሪውን ስለመለስ አሟሟት እዛ ላይ ሰማላችሁ። ይሄ ነው ወገኖች፣ እዚህ ላይ ነግሬያለሁ። ሆን ተብሎ የተቀነባበረ ምን የተባለ ስብሐት ነጋ አለበት ብያለሁ። ስብሐት ነጋ ባለበት ሰዓት ላይ ቀጥታ ምንድን ነው የተደረገው? አንድ ነገር እዚህ ጋር ተናግረን ማለፍ አለብን። ኃይለማርያም ደሳለኝ 666ን እንዲቀባ ተደርጓል። ስልጣን ላይ ሲመጣ የተናገረው ቃላትን ለማስታወስ ያክል ምን የተናገረው ላስታውሳችሁ ወይስ ከዚህ በኋላ ምንም ምን የለም ምን የለም መጀመሪያ ቀን የተናገራትን የመጀመሪያ ቪዲዮ ማየት ትችላላችሁ። ምንድን ነው ያለው ወገኖች? እስቲ አስታውሱኝ። ኧረ በስመ አብ፣ እኔ ራሴ ልረሳት ነው እንዴ? ከዚህ በኋላ ኦርቶዶክስ የለም፣ ምን እንትን ሙስሊም የለም፣ ምን የለም። የሆነ የሚናገረው ቃላት ብቻ የሆነ ቃላት ተናግሯል። መለስ ዜናዊ ስብሐት እንትና ኃይለማርያም ደሳለኝ ያንን ሆን ብሎ 666ን ቀስ ብሎ አጥምቀውት ተቀብለውት አስምለውት ነው ቀጥታ ማለት ነው። ኃይለማርያም ደሳለኝን እዛ ጋር ያስቀመጡት። ከዛ በኋላ ትዝ ይላችሁ እንደሆነ ሻምፓኝን ይዞ ወጥቶ ሻምፓኝ ይዞ በሚወጣበት ሰዓት ላይ የተናገረው ቃላት አለ። ይሄ ሆን ተብሎ የተደረገ ነው። እዛ ላይ ያንን የተደረገው ደግሞ ማን ነው? በረከት ስምኦን ነው። እዚህ ጋር በረከት ስምኦን 666 ሰይጣኖች ሆን ተብሎ ትዕዛዝ እንዲሰጥና በድፍረት እንዲናገርና ያን ሁላ ተዋንያን እንዲሰራ ስራውን ዋና ስራውን ሙሉ ስራውን የተሰጠው ለበረከት ስምኦን። በረከት ስምኦን ደግሞ ቀጥታ ያንን ሊቀ ሰይጣኑን ያንን መመቅለውን አጠመቀው ይላል። በዛ መሰረት የሚናገረው ቃላት setup ተደርጎ የተናገረው ቃላቶችን መተርጎም ትችላላችሁ። መለስ እንትን ይሄ ሰውዬ ስልጣን ላይ ሲገባ ስልጣን ላይ ሲመጣ ምን ተናገረ? ያን ቃላት ብቻ መውሰድ በቂ ነው። ክብርና ሞገስ፣ ክብርና ሞገስ ለታላቁ መሪያችን ነው። በቃ ትክክል አስታወሳችሁ ነው። ክብርና ሞገስ ለታላቁ መሪያችን። አያችሁ፣ ክብርና ሞገስ ለታላቁ መሪያችን። አያችሁ አይደል? ከዛ በኋላ አሁንም ሁለት ሶስት ቃላት የተናገራል። ሌሎቻችሁ እያስታወሳችሁ comment ላይ ሌላ ሰው አለ፣ ሌላ ሰው እያስታወሳችሁ እስቲ ላስታውሱት እና ይሄ ነገር ከዚህ በኋላ ይኸውልህ አሁን አገኘሁት። ከዚህ በኋላ ኦርቶዶክስ ይኸውልህ ከዚህ በኋላ ይላል ኦርቶዶክስ ብቻ፣ አማራ ብቻ፣ በእኛ ታጋይ ብቻ የሚለው ሰብረነዋል። ቀንደኛው ሊቀ ሰይጣን ወያኔ ስብሐት ነጋ የተናገረው ቃላት ማለት ነው። አንደኛው ይሄ ነው። ይህንን ቃላት ተርጉሞ የተናገረ ነው እዚህ ጋር። ከዚህ በኋላ ኦርቶዶክስ ብቻ፣ አማራ ብቻ፣ በእኛ ታጋይ ብቻ የሚለው ሰብረነዋል። ቀንደኛው ሊቀ ሰይጣን ወያኔ ያለውን ስብሐት ነጋ የተናገረ ሰው ነበር ኃይለማርያም ደሳለኝ። እስቲ ሌላ ሶስተኛ ቃላትም አለው። ሌላ ሶስተኛ ቃላት ፈልጉለት። እዛ ላይ የተናገረውን ቃል በቃል ቪዲዮን ተመልሳችሁ ማየት ትችላላችሁ። ዛሬ ግን የጌታቸው ረዳ ቆርጬ መጥቻለሁ። ሰዓት ስላላገኘው ነው ኃይለማርያም ያልቆረጥኩብህና ግድ የለም ዛሬ ቆርጬ ያልመጣሁብህ ያልተዘጋጀሁብህ ይሄንን 666 ተቀብሎ ከተጠመቀ በኋላ ኃይለማርያም ይሄንን ቃላት ተናገረ። ይሄ ማለት ነው እንግዲህ አስቡት። አሁን የመለስ ሞትን እንግዲህ ባጭሩ ትንሽ ነግራችኋለሁ። ይሄ እንዴት እንደተቀበለ፣ በረከት ስምኦን እንዴት እንዳጠመቀው፣ በረከት ስምኦን የተናገራቸው መግለጫዎች በዛ ወቅት ማስታወስ ለእናንተ በቂ ነው። በረከት ስምኦን የሚናገራቸው ቃላቶችም 666 ቃላቶችን እያወጣ የሚናገርበት ሰዓት ነበር። ይሄን ነው የምለው። እስቲ ከመለስም ወጣ እንበልና ሰዓት ለመቆጠብ ወዴት እንሂድ? ችኛዋን እናቃ ሉሲ፣ የአንቺን ተይ፣ ግድ የለም የአንቺን እናውቀዋለን። አነጋም ጎግል ላይ ያላችሁ፣ ጎግል ላይ ነው ያላችሁ። ለእንትን በሌላ phone ጎግል ላይ ያለ ሰው አለ። አንድ ነገር ላሳውቃችሁ ብዬ ነው። እቺን ነገር ማሳውቃችሁ መሄድ አለባችሁ። ዛሬማ ምንም ነገር አሳውቂያችሁ ነው የሚሄዱ። ጎግል ላይ ያለ ሰው አለ። ጎግል ላይ ካላችሁ አዎ በሉኝ። በሌላ phone ቪዲዮ ላላችሁ ቪዲዮ ላይ ካላችሁ አዎ በሉኝ። ከዛ በኋላ አይ በቃ በኋላ እንሰማዋለን ወይ ደግሞ ጻፉት፣ እሺ ጻፉት። መጻፍ ብቻ ይበቃችኋል። መለስ ትላላችሁ። ዜናዊ እንዳጨምሩበት ወገኖቼ፣ ዜናዊ እንዳጨምሩበት መለስ ብቻ ትላላችሁ። ከዛስ ፑቲን ትላላችሁ። እንግዲህ ፑቲን ትላላችሁ። PUTIN፣ ሌላ ነገር የለው።
መለስን ስጽፉ space ታደርጋላችሁ። Space፣ ከዛ በኋላ ፑቲንን ለብቻ ትጽፋላችሁ። እኛ ከዚህ በኋላ ማንንም ሞት አንፈራም ብዬ ብለናቸው ምንም ነገር ከመግለጽ ወደ ኋላ አንልም። ለምን? የሀገራችን እዛ ጋር የሀገራችን እንትን ነገር ስላለበት። ስለዚህ በዚህ አይነት መሰረት ሂዳችሁ search ታደርጋላችሁ። Search በምታደርጉበት ሰዓት ላይ መለስ ዜናዊና ፑቲን ሲጨባበጡ ታያላችሁ። ፑቲን በሚጨባበጥበት ሰዓት ላይ አረንጓዴ book ላይ እንደ ያው ትንሽ እዚች ጋር ይኸውልህ፣ እዚች ጋር ምልክት ያላት፣ እዚህ ጋር ምልክት ያላት ኮከባ አራት ይኸውልህ፣ በሀገራችን ላይ ባለችው ባንዲራ አረንጓዴ book ላይ እዚህ ጋር እንትን ላለት እዚህ አካባቢ ላይ እንትን አላት፣ ምልክት እንትን ኮከብ አለች። ያን ኮከብ ሆን ተብሎ የመጀመሪያ ቀን የተሰጠው ቀን ነበር። ለሊቀ ሰይጣኑ ቀጥታ የተሰጠውና ያንን ባንዲራ ላይ እንዲተገብርና ባንዲራ ላይ እንዲያስቀምጥ የተሰጠበት ቀን ነበር። ስለዚህ አረሳውም ማለት ነው። እኛ ብዙ ነገር አሁንም ቢሆን የውጭ አካላቶችን ልነካቸው አይደለም። እኛ የራሳችን የተቀበለበትን ሰዓት ለማስታወስ እንጂ እኛ ከራሻ ጋርም ጦርነት ላይ እየገባን ያለንም አቅም የለንም። ከእናንተ ጋር ከሁሉም ጋር እንትን ለማለት አይደለንም ወገኖቼ። እኛ ከእናንተ ጋር ጸብ አይደለም፣ ከ western ኡ ጋር ጸብ አይደለም እያለ ነው። ከ western ኡ ጋር ጸብ አይደለንም። ስለዚህ ይሄንን ነው የምንለው። ወያኔ ነው አይደለ? Hello ወዳጄ፣ በዚህ ሰዓት መደወል እኮ አይቻልም ስልክ ሳይከፈት።
Okay, sorry.
ከደወልክ እኮ ወያኔ ነው የምትባለው በዚህ ሰዓት። ጥንቃቄ አድርግ እንጂ። ምክንያቱም ረበሸ መስፈርት አለው። እኛ ይኸውልህ እናት ሀገር፣ ይኸውልህ ውድ እናት ሀገር ወይም ሞት የሚል page ላይ ነው የመጣው፣ ሞት የማይፈራ። ስለዚህ እዚህ page ላይ መስፈርቱን አሟልተህ ራስህ ካልመጣ በስተቀር በጣም የምትንገዳገር ከሆነ እዚህ page ላይ አያስፈልግም። ይሄ page ማለት ውድ እናት ሀገር ወይም ሞት ይላል። ይሄ ማለት ይኸው ሞትን አንፈራም ነው ማለት ነው። ስለዚህ መስፈርታችንን ስማ፣ ደውል፣ ስልክ ሲቀበልልህ ትደውላለህ። We don't care፣ ማንኛውም መናገር ትችላለህ። ይሄንን ነው የምንለው። ስለዚህ ይሄን የፑቲንን በዚህ ጋር ቁጭ እናድርገውና ስለ ፑቲን ይሄን ቁጭ ካደረግነው በኋላ እስቲ እሺ ወደ ቻይና እንግባ ወገኖች። እሺ ቆይ እስቲ ሌላ አሁን ወደ ጌታቸው ረዳ እንግባ። እስቲ ጌታቸው ጋር ረዳ እንግባ። አሁን ጌታቸው ረዳ ጋር እንብላ። ይኸውላችሁ አሁን ጌታቸው ረዳ ጋር ነው እንገባ። አሁን